አገኘሁ። ቤዛና ያሬድን ቢሮ እንዲመጡ ትነግራቸዋል።
ቤዛና ያሬድ?
አዎ፣ ቤዛና ያሬድ።
ድሮም ቤዛና ያሬድ የሆነ ነገር እንዳላችሁ ጠረጥር ነበር። በቃ አለቀላችሁ። አቶ ደሳለኝ ያገኛችሁ ማለት ተባረዱ ነው። ዞሮ ዞሮ እኔ ምን አገባኝ? ጥራ ተብያለሁ፣ መጥራት ነው። ግን የሰው እያሳቁ ገደለኝ እኮ እንዴ! ስራ ልቀቅ እንዴ! ምን እበላለሁ?
የፈሩት ይደርሳል፣ የጠሉት ይወርሳል ማለት አሁን ነው። ያሬድና ቤዛ እንግዲህ እንደፈሩትና እንደጠረጠሩት በርዕሰ መምህር አዛዥነት በጋሽ በቃሉ ተላኪነት ያሬድና ቤዛ ወደ ቢሮው ሁለታቸውም እንደሚመጡ ታዘዋል። ሲመጡ ምን ይባሉ ይችላሉ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ አለሁኝ አልሐምዱሊላህ። ልክ እንደተለመደው ዛሬም ቪዲዮ ይዤላችሁ መጥቻለሁ። አፍላ ፍቅር ክፍል 170። እስከዛ ለቤት አዲስ ካላችሁ subscribe እና like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment በመጻፍ የኔ ቤተሰብ የኔ ዘመድ ይሁኑ። ወዳችኋለሁ። አሁን ወደ ቪዲዮ ይዣችሁ ልሂድ። ባለፈው ቪዲዮ ላይ ክፍል ላይ እንዳየነው ያሬድ ቤዛን ጠብቂኝ እምነግርሻለኝ እያላት ነበረ የቀጠለው። እሱም እንዳለውም ጠብቀው አንተ ልጅ ምን ሆነህ ነው? ምን ፈልገህ ነው? ትለዋለች። እሱም ባክሽን አብሬሽ ልሄድ፣ ምክንያቱም አንድ እድል ነው ያለኝ፣ አባቴ እዚህ ቦታ ላይ አያየኝም። ስለዚህ አባቴ የማያይበት ቦታ ላይ አብረን እንሄድ ይላታል። እሷም ነገሩን በመፍራት አይሆንም ትለዋለች። እሱም እንደምንም ይለምናትና እሺ ትለውና ይሄዳሉ። አብረው መንገዳቸውን በፍቅር እያወሩ ከሄዱ በኋላ የነ ያሬድ ሾፌር ወይም አባቱ ያሬድን ተቆጣጠር ብሎ ያኖረው ሰውዬ ያየዋል። ልክ ያሬድ ጋራ እና ቤዚ እንደተገነጣጠሉ እሷም ለብቻዋ እሱም ለብቻው በሚሄድበት ሰዓት ይጠብቅና አንተ ልጅ አላማህ ምንድን ነው? አላማርከኝም። ስራህስ ምንድን ነው? የታዘዝከውን ወይም ደግሞ ወደዚህ ትምህርት ቤት የተላክበትን አላማ እየረሳህ ነው ይለዋል ለያሬድ ሹፌራቸው። እሱም አንተ ሰውዬ እኔን ለምንድን ነው የምትከታተለኝ? ይለዋል። እሱም አንተን እየተከታተልኩ አይደለም ስራህ ነው የሚያስከታተለኝ ይለዋል። ከዛም የሆነ ነገር ላሳይህ ይለዋል። ያሬድ ከአንተ ምንም አይነት ነገር ማየት አልፈልግም፣ ደግሞስ ምን ልታሳይ ትችላለህ? ይለዋል። እሱም ይህን ስራህን ታውቀዋለህ ይልና የሆነ ቪዲዮና ስልኩን ስልኩ ይሰጠዋል። ያሬድም ቪዲዮውን ስልኩን ተቀብሎ ቪዲዮውን ባየ ሰዓት እጅጉን በጣም ይገረማል። አንተ ሰውዬ እኔን ለምንድን ነው የምትከታተለኝ? ይለዋል። እሱም አሁንም ደግሜ ነው የምነግርህ፣ እየተከታተልኩ አይደለም፣ ደግሞም ብከታተልም ይህ ስራ የመሆኑን አትርሳ ይለዋል። እሱም አሁን እኔ ወደምልብህ ቦታ ቀጥታ ትሄዳለህ፣ እሱም ወደ መኪና ገብተህ ወደ ቤት ትሄዳለህ ይለዋል። ያሬድም የተሸከመውን ሻንጣ ፊቱ ላይ ይጥልለትና እሱ ወዳለበት ቦታ ላይ ይሄዳል። ምክንያቱም ሌላ ምንም አማራጭ ስላልነበረው። ይህም አልበቃውም። ያሬድ ቤት እንደወጣና ቤት እንደመጣ አይታወቅም። ቤዚን ከሩቁ እያየ የሆነ ቦታ ይቀመጣል። ቤዚም ከሱ አይን ላይ አይኖቿ ሳይነቀሉ ከሩቁ ታየዋለች። በዚህ መካከል እነሱ እየተያዩ በሩቁ ኤላ ይመጣል። Hi ቤዛ ይላትና እልፍ ይላል። ደግሞ ይሄ ልጅ ዛሬ ምን አስቦ ነው እንደስተዛሬው አልተሟዘዘኝም እሳ ትላለች። እሱም ምንም ሳያወላውል በሩቁ የተቀመጠው ያሬድ ጋራ ኤላ ይሄዳል። ስሙ ኤላ እንደሆነ ያሬድ ደግሞ ስሙን እንዲነግረው ፈቃደኝነቱን ይጠይቀዋል። ያሬድም በየዋህነት ያሬድ እባላለሁ ይለዋል። ምን እየሰራ ነው ደግሞ ፊትህ የደበረህ ይመስላል ይለዋል። ያሬድም ህይወት አንዳንዴ እንዲህ ናት ይለዋል። እሱም ፍቅረኛህን እያየህ ነው ይለዋል። ማለት እንዴት የኔ ፍቅረኛ ማናት? ማንስ እንደሆነች እንዴት አወክ? ምንስ አሳወቀ? ይለዋል። አይነ ውሃ ላይ እንደሚያስታውቀው ቤዛ ፍቅረኛ ናት። እሷም ደግሞ እንደነገረችኝ ፍቅረኛዬ ነው ብላኛለች። ግን በርቀት ፍቅር አይጎዳም እንዴ? ይሄን ያክል መራራቅ ለምን አስፈለገ? ይለዋል። በቃ ህይወት እንዲህ አንዳንድ ጊዜ እንደዚህ ስለሆነች የሆነ ሰዓት ጊዜ የሆነ ለተወሰነ ጊዜ እንደዚህ ነን ይለዋል። እሱም ለአንተ respect ስላለኝ ነው የመጣሁት፣ ቤዛ ስለምታስጠናኝ ከሷ ከአንተ በፊት እሷ ጋር ከመቀመጤ በፊት ብዬ ነው አንተ ጋር የመጣሁት፣ respect ስለማደርግልህ ይለዋል። ያሬድም ኤላን እንደሚያመሰግነውና ከልቡ እንዳመሰግነውን ገልጾለት ኤላ ካጠገቡ አብሽር፣ በተራራቃችሁ ጊዜ ነገሮችም ይርቃሉ፣ ፍቅርም እየራቀ ነው የሚሄደው፣ ተቀራርባችሁ ችግራችሁን ወይም ፍቅራችሁን ለማቅረብ ሞክሩ ብሎ ምክር ነገር ጣል አድርጎበት ይሄዳል። እሱም ያሬድም ተቀብሎ እሺ ብሎ ይሄዳል። ሌላው ያሬድ በየትና በየት እንደገባና እንደወጣ አይታወቅም። ርዕሰ መምህሩ ጋር ሄዶ የማይባል ነገር ብሏል። እሱም ያለው አባትህ ርዕሰ መምህሩ እንደ መጥፎነት ሳይሆን በጨዋነት መልኩ ይጠይቀዋል። ቤዛ ፍቅረኛዬ አይደለም ያለችውን አላቀውም ያለችውን የ class ጓደኛ ስለሆነ ብቻ እንደሆነ ያዘነችለት ከሱ ጋር ምንም አይነት ግንኙነት እንደሌላት አድርጋ ለርዕሰ መምህሩ የተናገረችውን ነገር በምን ምክንያት ይሁን በምን ምክንያት በምርቃና ይሁን በምን አይታወቅም፣ ቤዛ ፍቅረኛው እንደሆነች በጣም እንደሚወዳት አባቱም ለዚህ እንዳበቃቸው ይነግራል። አባትህ ከትምህርት ቤት የከለከለብህን አንድ ሁለት ወይም ሶስት ምክንያቶችን ንገረኝ ይለዋል ርዕሰ መምህሩ። እሱም ከቤዛ ጋር ከተገናኘህ ታቋርጣለህ ትምህርትን፣ ከቤዛ ጋር መራቅ አለብህ ብሎኛል። ከቤዛ ጋር የተለያየ ፍቅር ወይም የተለየ ስሜት አላችሁ እንዴ? ለምንድን ነው ከዚህ ከትምህርት ቤት ሁሉ መርጦ እሷን እንደዚህ እንዳቀርባት ወይም እንዳትገናኙ የፈራው ይላል። ምናልባት እንደምንዋደድ ወይም እንደማፈቅራት አባቴ ነቅቶብኝ ይሆናል ሲል ለርዕሰ መምህሩ ይነግራል። ርዕሰ መምህሩም እንደምንም ነገር እንዳያውቅ ያሬድ በህልም ውስጥ እንደሆነ ስለሚያውቅ ቆያችሁ እንደ ከተለያያችሁ ምንስ ያህል ነው የምትዋደዱት የሚለውን ካጠናና ከመረመረ በኋላ ያሬድ እንደ እንቅልፍ ይመስለኛል እንደገና ብንንልና እኔ ምኑን ነው የተናገርኩት? እንደዚህስ መባል ነበረበት ወይ? ይህን ነገርስ የቤዛ ከሰማች እንዴት ነው የምታደርገኝ? በቃ ገደለችን፣ ፍቅራችንም እንደው ከዚችው ብሳ አደጋ ላይ ወደቀች ማለት ነው እንዴ እያለ ሲበሳጭ ነበር። ርዕሰ መምህሩም በቃ አትደንግጥ፣ የሆነው ነገር ሆኗል። ለማንኛውም ዩኒፎርምህን በደንብ ልበስ፣ አትጨማለቅ፣ ስነ ስርዓት ባለውና ትምህርት ቤት ወይም ትምህርት በሚያዘው ለዩኒፎርም ያለህን ክብር ዝቅ አታድርግ። ከዚህ በኋላ ስትለብስም ሳይህም በስርዓት ሁን ይልና ያስጠነቅቀውና ወደ ስራው ይሄዳል። ርዕሰ መምህሩም ነገሩን አጥንቶና መርምሮ ደርሶበታል። እሱም ለጋሽ በቃሉ ያሬድ የሚባለው ልጅና ቤዛ የምትባለዋ ልጅ ነገ ቢሮዬ እንዲመጡ አዝዣለሁና ሂድ ትዕዛዝህን አድርስ ይለዋል። ለራሱ ጋሽ በቃሉ ነገርና ችግር ውስጥ ስላለ ርዕሰ መምህሩን ባየ ቁጥር በጣም ነው የሚደነግጠውም የሚሳቀቀውም። እሱ ምንም ነገር ማድረግ ስለማይችል እኔ ምን አረገባኝ ትዕዛዜን አደርሳለሁ በሚል ወደ ትዕዛዙ ይሄዷል።